ነው በሚለው ዘፈን፣ በሚለው ዘፈን በእንባ ታጥበን ነበር ስትሄድ ተቃቅፈን፣ ስትሄድ ተቃቅፈን።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የማዲና የኤቢ YouTube channel ቤተሰቦች እንዴት ናችሁልን? ደህና ናችሁ ወይ? ዛሬ እንግዲህ ከባለፈው ማለቃቀስ በኋላ ከሚስትየዋ ጋር ተመልሼ መጥቻለሁ ማለት ነውና ብዙ አስተያየቶችን ተቀብያለሁኝ። ያለውን ነገር ለማየት ብዙ ነገሮችን ለማየት ሞክረን ነበርና ያ ሁላችሁም የተሰማችሁን ስሜትና እንዲህ ቢሆን እንዲህ ቢሆን የተሻለ ነው የምትሉትን ነገር ነግራችሁኛል። በዚህ አጋጣሚ ያው ከውሹ ጋርም ያለውን ነገር አውርተናል። እሷን ቪዲዮውን ካየች በኋላ በጣም ነበር የተደናገጠችው። So አልነገርኳትም ነበረ። ቪዲዮውን በድንገት ነበር የለቀኩትና በመጀመሪያ ምን ተሰማሽ? እንዴት አስተናገድሽው ይህንን ጥያቄ? ይህንን ጥያቄ ያልኩኝ ይህንን ሁነት እንዴት አስተናገድሽው?
እንግዲህ ውዶችዬ ከ3 ቀን በኋላ ነው በስነ ስርዓት እኔ እና እሱ ራሱ በጠረጴዛ ዙሪያ መነጋገር የጀመርነው ማለት ነው። ግን ይሄ ልምድ ለእናንተ ይጠቅማችኋል ማለት አይደለም። የሆነ ችግር ከተፈጠረ ቶሎ ብላችሁ አልጋ ሳትለዩ በጠረጴዛ ዙሪያ አውሩ። ግን እሱም ስሜታዊ ሆኖ ስለነበረ
አይ በጣም ተደናግጫለሁ። በሰዓቱ በጣም ተደናግጬ ስለነበር ምን ማድረግ እንዳለብኝ ሁሉ አላውቅም። በቃ በጣም ግራ ተጋባሁ። ያለውን ነገር ሲነገረኝ እኔ እንጃ፣ እኔ በጣም ነበር በሰዓቱ ግራ የተጋባሁትና በቃ ዝም ብዬ የታየኝ ቪዲዮውን መልቀቅ ነበረ። በቃ በሰዓቱ ስሜቴን መናገር ስለነበረብኝ እዚች ጋር መጥቼ ነበረ እንደዚህ stand አቁሜ የቀረጽኩት።
እና ግን ያው ብዙዎቻችሁ comment ላይ ጽፋችሁለታል። እኔም ደግሞ ቪዲዮ ከእናንተ እኩል እንደሰማው ማታ ነግሬያችሁ ነበረ። እናንተም ብዙዎቻችሁ የእኔ ደጋፊዎች አላችሁ። ጥቂት ሰው ደግሞ ይሂድ ይህንን እድል ተመልሶ አያገኘውም ያላችሁም አላችሁ። እንተዛዘን ጎበዝ እንዴ! እና እውነት ለመናገር ማለት እኔ እንዳልኳችሁ ነው። በሱ ሀሳብ ላይ የራሴ የሆነ ሀሳብ ወይም አስተያየት እሰጣለሁ እንጂ አትሄድም ብዬ አስሬ አላስቀምጠውም እኮ ፍላጎቱ ካለው። ግን ደግሞ አሁን ያለሁበት ሁኔታ ላይ እሱ ለእንደዚህ አይነት ቦታ ለመሄድ የሚመች ሁኔታ ላይ አይደለሁም ማለት ነው። ስለዚህ ቢያንስ ቢያንስ ባባ ከመጣ በኋላ አይተን ትወስናለህ ነበረ። ያን ጊዜ ደግሞ የለኝም ነው እያለ ያለውና እንዴ እኔ ራሱ እንዲህ እንዲህ ያደረገኝ
እና ለማንኛውም ግን ያው ማውራት ያለብንን ነገር በጠረጴዛ ዙሪያ አብዛኞቹ ነገሮች አውርተናል ከውሻዬ ጋር። እስካሁን ድረስ ግን ለቤተሰብ ነው ያለውን ነገር ያላሳወቅ ነው። ከእሷ ጋር ማውራት ያለብንን ነገሮች በሙሉ አውርተን ጨርሰናል። በተቻለ መጠን ይሄ ነገሮች እስኪስተካከሉ ድረስ process ኡ የሚዘገይልኝ ከሆነ ያንን ለማስተካከል እና ቢያንስ ስትወልድና ከወለደች በኋላ የተወሰኑ ጊዜያቶችን አብረን እንድናሳልፍ ነው የተስማማ ነው። ካልሆነ ግን ምንም አማራጭ የለም።
ኧረ እባክህ አላለም።
ግን ያው እኔ ያለውን ነገር ለማስተካከል እየሞከርኩኝ ነው። ብዙዎቻችሁ እንደዚህ አይነት ነገር ገጥሟችሁ የምታውቁ ከሆነ ማለት ነው ቪዛ ከተመታላችሁ በኋላ ወዲያው ነው ነገሮች እንትን የሚሉት። ከሁሉም ነገር በላይ ቪዛውን ማስመታት ነበረ ከባዱ challenge። እኔም እስከዛሬ ድረስ ያቆየኝ እሱ ነበርና እንግዲህ ያ ሁሉ ጣጣ አልቋል ዛሬ ላይ። አንደኛ እንዳላልፈው ራሱ ታውቂያለሽ ከባድ ነው። ብዙ ዋጋ ከፍዬበታለሁ። በባለፈውም ነግሬያችሁ ነበረ። እሷም የተወሰነውን ሂደት ታውቀዋለች፣ የተወሰነውን ሂደት ታውቀዋለች።
ከኛ ይበልጣል ይበልጣል እንዴ አስበዋል። በዚህ ሰዓት ጥለኸኝ ስትሄድ አንተ ራሱ ለምን ጥንቅር ብሎ አይቀርብኝም። ምንድነው ያለችው አንዷ መሰለህ እዛ ካናዳ ሄዶ አንቀባሮ ከሚያኖርሽ እዚህ ከክሽን እያከክሽ ብትኖር ይሻላል ብላለች። እውነቷን ነው። የሰው ልጅ ገንዘብ ሳይሆን ፍቅር ነው የሚያስፈልገውና እኔ ደግሞ በአሁኑ ሰዓት እግዚአብሔር ይመስገን እየሰራን ነው፣ ይበቃናል። በቃ ለውጥ በራሱ ጊዜ ይመጣል። ጥለህ ስለተሰደድክ አይደለም።
ግን ምን አለ መሰለሽ አንዳንዴ እግዚአብሔር ለፈተናም ይሆናል እንደነዚህ አይነት chance ኦችን ወደኛ ህይወት የሚያመጣውና አንዳንዴ የሁለታችንም ጥንካሬ ያስፈልገናል። አሁን በእንደዚህ አይነት ሰዓት ላይ ማለት ነው። እሷም እንደዚህ አይነት ሰዓቶችን በጥንካሬ ማለፍ የምትችል ከሆነ እግዚአብሔር ምን ይታወቃል እኮ የተሻለ ነገርም አስቦልን ይሆናል እንደዚህ አይነት chance ኦችን ወደ ህይወታችን ያመጣው። በእርግጥ የመጣበት ሰዓት ነው አሁን ሁላችንንም እያወዛገበን ያለው። የብዙዎቻችሁንም comment ለማየት ሞክሬያለሁኝና የመጣበት ሰዓት ነበር እንደዚህ ነገሮችን ሲያወዛገበን የነበረው። ለማንኛውም ግን ያው እሷ ነገሮችን እስክታስተካከል እዚህ ያለው ነገር ቀለል እስኪል ድረስ process ኡ የሚዘገይበትን መንገድ እየሞከርኩኝ ነው። ከተሳካልኝ ይህንን ነው በአሁኑ ሰዓት እያደረግኩ ያለሁት። ለማንኛውም ግን ያው ከሰሞኑ ደግሞ ቤተሰብ ጋርም ሄጄ ያለውን ነገር ለማሳወቅ አስቤያለሁ ማለት ነው። ይህንን ነገር እንግዲህ ከውሹ ጋር አውርተንበታል። አውርታበት ግን ያው እንደምታዩት ፊቷን እየጣለች ነው ገና ስለዚህ ነገር ሳወራ አስቡት። ወደ ሐዋሳ ሄዳለሁ ስል እንደዚህ ከሆነች፣ ወደ ሐዋሳ ሄዳለሁ ስል እንደዚህ ከሆነች የትኛዋ ወፍ ናት?
ይችኛዋ ወፍ ናት።
ከላይ ናት።
አይደለም እኮ አባ፣ እኔ በአሁኑ ሰዓት አይደለም ሐዋሳ ልትሄድ ቀርቶ ማለት ነው ከተማ ራሱ ወጥቶ ሲመጣ በጣም ነው የሚጨንቀኝ። ማታውን አልነበረም ማርያምን ከተማ ወጥቶ ነበር እና ዝናብ ነበር ምናምን ሲደበደብ ነው የመጣው በዝናቡ። ስለዚህ ምንድነው እፈራለሁ፣ ድንገት አንተ የሌለህበት ቢመጣ ምጤ እንዴት ሆናለሁ የሚለው ስለምፈራ ነው። ሲቀጥል ደግሞ ተለያይተን ስለማናቅ መጥፎ ግን መጥፎ ልምድ ነው። እንግዲህ ወፊቷን ቻሏት። ምን አስበሽ ናቸው?
ይኸው በቃ ዝም
ምጥሽ መጣ ምጥሽ መጣ እያለች ነው እና ለዛ ነው። ስለዚህ ሐዋሳም አሁን አትሄድም።
እንዴ እኔ እኮ እዛ አውርተን ስንመጣ normal ሆነሽ
ካሜራ ላይ
በእነሱ ልታስፈራሪ ነው። ምንድን ነው ሀሳብሽ?
እያስፈራራሁት ሳይሆን ሐዋሳ ማትሄድበት ምክንያት አሁን ያለችኝ ጥቂት ጊዜ ነው። ከነገ ወዲያ ቀጠሮ አለብኝ። ስለዚህ 40 ሳምንት ይሞላኛል ማለት ነው እና መንገድ ሄደህ
እኔ ደግሞ ብዙ ጊዜ አሁን እንደዚህ አይነት ነገሮችን ለቤተሰብ በስልክ ማውራት ከባድ ነው የሚሆንብኝ።
እኮ ከወለድኩ በኋላ እነሱ መምጣታቸው ስለማይቀር የዛኔ ታወራለህ፣ ወይም ከወለድኩ በኋላ ትሄዳለህ። ምንም አትሄድም እስከ መጨረሻው እኮ አይደለም። ግን እኔ ከወለድኩ በኋላ እግዚአብሔር ረድቶኝ እንደው እመቤቴ ከረዳችኝ ከወለድኩ በኋላ ሁሉም ነገር ማድረግ ትችላለህ ነው። እስከዛ ግን ጥለኸኝ ከባድ ነው እንዴ። ቆይ አንተ ግን ትችላለህ፣ ጥለኸኝ ትሄዳለህ? መልስልኝ። እያየኸኝ ምን አፈራፈር ታያለህ? የምር እኮ ነው ጌታ እንዴ።
ብቻ እንጃ እስኪ እግዚአብሔር ያለው ነው የሚሆነው። እኔ በተቻለ መልኩ ማለት ነው process ኡም እንዲቀርብኝ አልፈለግኩም። ብቻ ግን ቢያንስ
እኔ እንዲበላሽ እየጸለይኩ ነው። አይገርምህም?
ነገሮች አውቃ ነው በነገራችን ላይ እንደዚህ የምትለው ማለት ነው።
እኔ እንድትሄድ አልፈልግም። የምሬ ነው። እኔ እዚህ ሰርቼ መለወጥ እችላለሁ፣ እችላለሁ፣ እችላለሁ። እንዴ ምንድን ነው? ምን ያንሰናል? አንችልም?
ኧረ ለምንድን ነው የምታሳቂኝ? በእነሱ ፊት እያሳቀቅሽኝ ነው። እሺ
የምር እንችላለን አባቴ። ቢያንስ እስኪ መጀመሪያና አሁን ያለን ነገር ያለን ስልህ
No፣ አንዳንድ ጊዜ በህይወታችን የሚመጡ ጥሩ chance ኦች አሉ፣ ጥሩ አጋጣሚዎች አሉ። እነዚህን አጋጣሚዎች ደግሞ ለመጠቀም የግድ ማለት ነው ነገሮችን ዋጋ መክፈል የሚባል ነገር አለና
አልከፍልም። ይዘህን ከሄድክ እሺ፣ እኔም ባባንም ይዘህ ከሄድክ okay። ያለዛ ግን እኔ አልፈልግም። እንዴ አስበዋል፣ ያላንተ እኔ አልችልም እኮ።
አያችኋ፣ መለያየት ሲመጣ ነው ብዙ ጊዜ ፍቅር የሚጨምረው። ለማንኛውም
ነው እኔ እንደዚህ
ለማንኛውም ግን ያው ነገሮችን ለማስተካከል እየሞከርን ነው። ብዙዎቻችሁ በዚህ ጉዳይ ተጨንቃችሁ ከውስጥ መስመር ጀምሮ በ comment section ብዙ ነገሮችን ስታነሱልን ነበረ። ያው እሷ ወልዳ ነገሮች ተስተካክለው ብቻ የኔም process ወደኋላ የማይቀርበትን መንገድ ለማስተካከል እየሞከረን እንገኛለን። ያለው ሁነት ይሄ ነው። አንቺም አሁን እንትን ከማለት ውጪና ያለውን ነገር በግልጽ ንገሪያቸው።
አይ ለአሁኑ እንግዲህ ተነጋግረናል። ነገሩን እንዲያቀዘቅዘው እኔ ደግሞ በዛው እንዲበላሽ እንዳትቆጡኝ።
የሚስት ምቀኛ፣ የሚስት ምቀኛ።
ምክንያቱም እንደነገርኳችሁ ነው። ከጠነከራችሁ እዚሁ ኢትዮጵያ ላይ ሆናችሁ መለወጥ ትችላላችሁ። አሁን ቴክኖሎጂ የሚባል ነገር አለና ነገሮች ሁሉ በኦንላይን መስራት ትችላላችሁና ባባዬ ደግሞ ምን ይዞልን እንደሚመጣ አይታወቅም። ወይ ሀብት ወይ ድህነት ወይም ደግሞ ይዞ ሊመጣ ስለሚችል በመሰደድ አላምንም። So ባሌ ከኔ ተለይቶ ባይሰደድ ደስ ይለኛል። አብሬው ራሱ ለመሰደድ ፍቃደኛ አይደለሁም። እውነት ለመናገር የትም ይሁን የትም።
ግን ያው
I love you ቡቴ። ከቡቴ ውጪ
እግዚአብሔር ያለው ነው የሚሆነው በሚለው የዛሬ ቪዲዮአችንን በዚህ እንዘጋዋለን። ለማንኛውም ያው እግዚአብሔር ነው ነገሮችን የሚያስተካክለው በሚለው ያው አሁን ላይ ያለውበት ሁኔታ process ኡ ቢያንስ የተወሰነ የሚዘገይበትን መንገድ እያወራሁኝ ነው። ይህንን ነገር ካመቻቹልኝ ሰዎች ጋር ነገሮችን ለማስተካከል እያወራሁኝ እገኛለሁ ማለት ነው። ያለውን ነገር ደግሞ በሂደት የምናሳውቃችሁ ይሆናል ማለት ነው።
ያው እንግዲህ አሁንም ሀሳባችሁን በ comment ላይ አስፍሩልን። የእናንተ ሀሳቦች እስከ ዛሬ ድረስ በብዙ መንገድ ጠቅመውናል። ከዚህ በኋላም ላሉ ነገሮች ይጠቅሙናል ብዬ አስባለሁኝ። የዛሬ ቪዲዮአችን ይሄንን ይመስላል። በሌላ ቪዲዮ ተመልሰን የምንገናኝ ይሆናል። ያለውንም ነገር ለእናንተ ከስር ከስር ለማሳወቅ እንሞክራለን ማለት ነው። ቻው ቢያችሁ።